ጭንቀት ያለባችሁ ሰዎች ይህንን ቪዲዮ ባታዩት ይመከራል። በተጨማሪም ከ15 ዓመት በታች ላላችሁ ህጻናት ይህ ቪዲዮ አይመከርም። ለመሆኑ በዓለማችን ላይ በቀን ውስጥ ምን ያክል ሰዎች በሌላ ሰዎች ይገደላሉ? ሰውን መግደል ቀላል አይደለም። ነገር ግን በርካታ ሰዎች በአውላላ ሜዳ ላይ ሰዎችን ገድለው ሲጨፍሩ በስራቸውም ሳይጸጸቱ ከአንድ ሰው አልፈው በርካታ ሰዎችን በመግደል ሱስ ውስጥ ሲገቡ ይስተዋላል። በዓለም ላይም በአንድ ቀን ውስጥ ከ2000 የሚበልጡ ሰዎች በሌሎች ሰዎች ይገደላሉ። ታዲያ ይህንን ስል ጦርነት ሳይጨምር ነው። በዛሬው ቪዲዮ መግደል ሱስ ሆኖባቸው ለበርካታ ሰዎች ሞት ሰበብ የሆኑትን ዓለማችን ላይ ወደር ያልተገኘላቸውን ሰባቱን ገዳዮች እንይ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። በትክክለኛው አነጋገር ተከታታይ ገዳይ የሚባለው በተለያዩ ጊዜያት በሚከሰቱ የተለያዩ ክስተቶች ውስጥ ቢያንስ ሁለት ሰዎችን የሚገድል ሰው ነው። ታዲያ ከነዚህ ሰውነት ካነሳቸው ሰዎች ውስጥ በርካቶችን በመግደል በሰባተኛ ደረጃ ላይ የተቀመጠው ጃክ ዘ ሪፐር የተባለ ግለሰብ ነው። ይህ ግለሰብ በ1888 በለንደን ዋይት ቻቻው በተባለች አውራጃና አካባቢው በአብዛኛው ድሃ በሆኑ አካባቢዎች ያልታወቀ ተከታታይ ገዳይ ነበር። ይህ ግለሰብ በለንደን ምስራቅ አውራጃ ይኖሩ የነበሩ ሴተኛ አዳሪዎች ላይ ነበር ጥቃቱን የሚሰነዝረው። በተለይም ይህ ግለሰብ በ1888 በመስከረም ወር የበርካቶችን ሕይወት ነጥቋል። በአብዛኛው ፖሊሶቹ የሚያገኟቸው ሬሳዎችም የተቆራረጡና ማንነታቸው ያልታወቁ ናቸው። በተለይም የውስጥ ዕቃቸው የማይገኝ ነበር። ጃክ ዘ ሪፐር የሚለውን ስም ያወጣው ራሱ ነበር። ይኸውም ፖሊሶቹና ነዋሪዎቹ ይህ ገዳይ ስላልተገኘ እጅጉን በተጨነቁበት ጊዜ ጃክ ዘ ሪፐር እያለ እየጻፈ ለፖሊሶቹና ለሚዲያ ሰዎች ይልክ ነበር። ታዲያ ደብዳቤዎቹን ሲልክ ዝም ብሎ አልነበረም። ከገደላቸው ሰዎች ውስጥ አንድ አካል በመቁረጥ ከደብዳቤው ጋር አያይዞ ነበር የሚልክላቸው። ይህ ሰው የገደላቸው ሰዎች በቁጥር በውል አይታወቁም ነበር። ነገር ግን ፖሊሶች አጣርተው የደረሱበት በአንድ ዓመት ውስጥ ብቻ 11 ሰዎችን መግደሉን ነው። ፖሊሶቹ እንደሚሉት ከሆነ ይህ ሰው ሰዎችን ሲገድል በአሰቃቂ ሁኔታ ነው። ይህንን ደግሞ የተገኙት ሬሳዎች ይናገራሉ ብለዋል። ታዲያ ጃክ በርካቶችን ቢገድልም በፖሊሶች ሊያዝ ግን አልቻለም ነበር። ማንም ሳያውቀው ሚስጥሩም ሳይወጣ ተድበስብሶ ቀርቷል። ስድስተኛ፣ ክሪስቶፈር ስካርቨር። ይህንን ግለሰብ ዓለማችን ስድስተኛ ገዳይ ብለዋለች። እስር ቤት እንኳን ያልበገረው ነፍሰ ገዳይ ነው። ገና በ18 ዓመቱ ነበር ሰዎችን መግደል የጀመረው። ይኸውም አሰሪውን ገንዘብ ቀንሰህብኛል በማለት በጥይት በመግደል ነበር የመግደል ግስጋሴውን አንድ ብሎ የጀመረው። በመቀጠልም በተከታታይ ከ18 የሚበልጡ ሰዎችን በተከታታይ ገደለ። እነዚህን ሁሉ ሰዎች እስኪገል ግን በፖሊሶች በቁጥጥር አልዋለም ነበር። 18ኛውን ግለሰብ ከገደለ በኋላ ግን በፖሊሶች እጅ ውስጥ ገባ። በዕድሜ ልክ እስራት ተቀጥቶም እስር ቤቶች ውስጥ እድሜውን ሊያሳልፍ ገባ። ነገር ግን እስር ቤቶች ውስጥም ቢሆን ሰው መግደል የከለከለው አልነበረም። ከሚተኛበት አልጋ ላይ ብረት በመቁረጥና በመሳል እስር ቤት ውስጥ ከገባው በኋላ ተተናክሎኛል ያላቸውን ዳህመርና አንደርሰን የተባሉ ሁለት ግለሰቦችን በሳለው ብረት በአሰቃቂ ሁኔታ ገድሏቸዋል። ታዲያ እስር ቤት ውስጥ ሆኖ ይህንን በማድረጉ በእስር ቤት ውስጥ ምንም አይነት ስፖርት እንዳይሰራ ተከልክሏል። አምስተኛ፣ ሃሮልድ ሺፕማን ወይንም በበርካቶች ዘንድ ዶክተር ዴዝ ይሉታል። ይህ ግለሰብ ከ250 በላይ ሰዎችን ሕይወት አጥፍቷል። በስራው ዶክተር የነበረ ሲሆን በትልቅ ሆስፒታሎች ውስጥም ለ4 ዓመታት ያክል በዶክተርነት አገልግሏል። ታዲያ በሰራባቸው በእነዚህ 4 ዓመታቶች ውስጥ ሰዎችን ከማዳን ይልቅ በመግደል የሚደሰት ነው። እነዚህ 4 ዓመታቶች ውስጥም የ250 ሰዎችን ሕይወት ሆን ብሎ ነጥቋቸዋል። በተለይም ደግሞ እድሜያቸው ገፋ ያሉ ሰዎችን ወደ ሆስፒታሎች ሲመጡ በተለያየ መንገድ ሕይወታቸውን እንዲያጡ ያደርግ ነበር። በስተመጨረሻ ማለትም በአራተኛው ዓመት ላይ ፖሊሶች ይህንን ስራውን በማወቃቸው ወደ ዘብጥያው ቢወረውሩትም በእስር ቤቶች ውስጥ ሆኖ ራሱን አጥፍቷል። አራተኛ፣ ጆን ዋይን ጌሲ ወይንም ደግሞ በበርካቶች ዘንድ ገዳዩ ቀስት በማለት ይታወቃል። በትንሹ በ33 ሰዎች ግድያ የተያዘ ግለሰብ ነው። የዚህ ሰው ታሪክ It ከሚለው የ horror ፊልም ጋር እጅጉን ተመሳሳይ ነው። ማለትም Pogo Clown በማለት የሚጠራውን አለባበስ በመልበስ በሰዎች ልደት ላይ በመገኘት ያዝናናል። ታዲያ የሚገርመው በዚህ ሰው ታጅበው ልደታቸውን ያከበሩ ሕፃናትም ሆነ አዋቂዎች በሕይወት አለመቆየታቸው ነው። ልደታቸውን አብረው ካከበሩ በኋላ ሰዎችን በመከታተልና ይዞ በመጣው መኪና በማፈን ይወስዳቸዋል።
በመቀጠልም እየገደለ ከቤቱ ጀርባ የሚገኘው ወንዝ ውስጥ ይወረውራቸዋል። በፖሊሶችም ተይዞ ለምን መግደል አስፈለገ ተብሎ ለተጠየቀው ጥያቄ ስለሚያስደስተኝ ነበር የሱ መልስ። ፖሊሶቹም በሱ ቤትና በወንዙ ላይ ባደረጉት አሰሳ የ33 ሰዎች የራስ ቅል ማግኘት ችለዋል። እሱ የገደላቸው ሰዎች ግን ከዚህም በላይ እጅጉን ብዙ ናቸው። ታዲያ በዚህ ወንጀሉ ሞት ተፈርዶበት እንዲገደል ተደርጓል። ሶስተኛ፣ ኤች ኤች ሆልመስ። ሆልመስ ሀብታምና የበርካታ ቢዝነሶች ባለቤት ሲሆን የሚታወቀውም የሥራ አጋሮቹን ሁሉ በማፈንና በመግደል ነው። እንደ ሆልመስ መግደል ሱስ የሆነበት አለ ብሎ ለማመን ያስቸግራል። በሱ ህንፃ ውስጥ ሰራተኛ ሆኖም ይሁን ተገልጋይ ከሆልመስ ጋር ብቻውን ከተገናኘ ይገደላል። በተጨማሪም በየሆቴሉ እየሄደ ክፍት የሆኑ የሆቴሉ ክፍሎች ውስጥ በመግባት ሰዎችን እያፈነ ይገድል ነበር። የሥራ ተጋሪዎችን አጥፍቶ ለመክበር አስቦ መግደል የጀመረው ሆልመስ መግደል ሱስ ሆኖበት በዛው በመቀጠል ለበርካቶች ሞት ምክንያት ሆኗል። በሱ እጅም ከ50 የሚበልጡ ሰዎች ሕይወታቸውን አጥተዋል። በዚህ ወንጀል ተይዞም በሞት እንዲቀጣ ተደርጓል። ሁለተኛ፣ ፔድሮ ሌብስ። ፔድሮ ምናልባት እናንተ ካላችሁ ጓደኞች በላይ በርካቶችን ገድሏል። ይኸውም በፔድሮ ተገድለዋል ተብሎ የተረጋገጡ ሰዎች 300 ናቸው። ፔድሮ ሴቶችን በመግደል ነበር የታወቀው። በፔሩና በኮሎምቢያ እጽ በማዘዋወር የሚታወቅ ግለሰብ ነው። አብራው ያደረችውን ሴት በሙሉ ይገድላል። በመጀመሪያ 110 ሴቶችን ገድለሃል ተብሎ ነበር በቁጥጥር ስር የዋለው። ነገር ግን በተደረገበት ምርመራ የተቀሩትን 190ዎችን ሊያምን ችሏል። የሚያሳዝነው ግን የዚህ ሁሉ ሰው ደም ከንቱ መቅረቱ ነው። ምክንያቱ ደግሞ ፔድሮ ከፍርድ ቀን አስቀድሞ በማምለጥ የት እንደገባ ጠፍቷል። በዚህም የተነሳ የፔድሮ ፋይል እንዲዘጋ ተደርጓል። አንደኛ፣ ቴድ በንዲ። ወጣት ሴቶችን በማፈን እየደፈረ ይገድል ነበር። በተጨማሪም የገደላቸውን ሰዎች ጭንቅላት በመቁረጥ ቤቱ ውስጥ ያጠራቅም ነበር። በተጨማሪም ቤት ለቤት እየዞረ ሙሉ የቤተሰብ አባላትን በመግደል ይታወቃል። ቴድ በንዲ ቤት ውስጥ ፖሊስ ባደረገው አሰሳ በትንሹ 30 የሚሆኑ የሰው ጭንቅላቶችን አግኝቷል። ከሚባለው በላይ ጨካኝና የአውሬ ባህሪ የተላበሰ ግለሰብ ነው። ቴድ በንዲም በመቶዎች የሚቆጠሩ ሰዎችን እንደገደለ ይናገራል። ነገር ግን ማስረጃ የተገኘበት በ30ዎቹ ማለትም ቤት ውስጥ በተገኙት የ30 ሰዎች ጭንቅላት ስለሆነ በእነሱ ፍርድ እንዲሰጠው ተደርጓል። በዚህም የእሱን ጉዳይ የያዘው ዳኛ ቴዲ በንዲ በሞት እንዲቀጣ ወስኖበታል። ውድ የዚህ ቻናል ተከታታዮች like፣ share እና subscribe ማድረጋችሁን እንዳትረሱ። እኔ ግን እዚህ ላይ ላብቃ። በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።